ሰላም ጤና ይስጥልን ውድ የቦርከና ቤተሰቦች፣ በዛሬው ዕለት የደረሰንን አዲስ መግለጫ ይዘን ተገኝተናል። በትላንትናው ዕለት በትብብር ሲሰሩ የነበሩ አምስት ተፎካካሪ ፓርቲዎች ትብብራችን ህጋዊ ቅርጽ ለማስያዝ ቅንጅት ፈጠርን ማለታቸውን መዘገባችን ይታወሳል። በዛሬው ዕለትም በቅንጅት የተፈጠረው ፓርቲ ያወጣውን መግለጫ ይዘንላችሁ ተገኝተናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የትብብር ለኢትዮጵያ አንድነት ምስረታን አስመልክቶ ከቅንጅቱ የተሰጠ ጋዜጣዊ መግለጫ። እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ አንድ ኢትዮጵያ ዴሞክራሲያዊ ፓርቲ አኢዴፓ እና አማራ ግዮናዊ ንቅናቄ አግን ላለፉት 3 ዓመታት በትብብር ሲሰሩ መቆየታቸው፣ በዚህም በአራቱም ማዕዘናት የሚፈጸሙ በደሎችን በማጋለጥ፣ ቅድመ ጥንቃቄዎችን በማመላከትና ከቀውሱ የመውጫ የመፍትሄ አማራጮችን በመጠቆም የህዝብ ውግንናቸውን ሲያሳዩ መቆየታቸው ይታወቃል። እነዚህ ሁሉ ጥረቶች ቢኖሩም ወቅቱን የሚመጥን ጠንካራ ሰላማዊ ትግል ለማድረግ በትብብር መስራት ብቻውን በቂ ሆኖ አልተገኘም። የተበተነውን አቅም በማሰባሰብ የህዝብን ተስፋ ማለምለም ይገባልና ህዝቡም በተደጋጋሚ ተቃዋሚ ፓርቲዎች ለምን በጋራ አይሰሩም የሚል ጥያቄን በማንሳቱ እነሆ ዛሬ ጊዜው ደርሶ አምስቱ ፓርቲዎች ይህንን ትብብር ለኢትዮጵያ አንድነት የሚል ስያሜ ያለውን ቅንጅት መመስረቱን ይፋ እናደርጋለን። ለመጪዎቹ ጊዜያትም ቅንጅቱን የሚመሩ አመራሮችን በዛሬው ዕለት በቅንጅቱ ምክር ቤት ተመርጠዋል። ከዚህ ቀደም ፓርቲዎቹ በትብብር ሲሰሯቸው የቆዩቸውን ጠንካራ ስራዎች የበለጠ አጠናክረው የሚቀጥሉ ሲሆን፣ በተለይ ኢትዮጵያ እንደ ሀገር፣ ኢትዮጵያውያን እንደ ሕዝብ የተጋረጠብንን የህልውና አደጋ ለመቀልበስ፣ ጦርነቶችን ለማስቆምና በድርድር ንግግር ወደ ተረጋጋ ፖለቲካ ለማሻገር፣ ዜጋው በከፍተኛ የኑሮ ውድነት በልቶ ማደር ወደማይችልበት ደረጃ ያደረሰውን መንግስት መር የኢኮኖሚ ቀውስ በመቀልበስ፣ አፈናና እገታን በማስቆም፣ በፖለቲካ አመለካከታቸው የታሰሩ ዜጎችን ጉዳይ ቅድሚያ በመስጠት፣ በአጠቃላይ ዜጋ በሀገሩ ተስፋ እንዲያደርግ በማገዝ፣ የህዝቡን የሰቆቃ ወራት በማሳጠር፣ ህዝብን በመተባበር ህግ የሚፈቅደውንና ጊዜውን በዋጀ መልኩ ጠንካራና የተጠና ሰላማዊ የፖለቲካ ትግል ለማድረግ ዝግጁነታችንን ለህዝባችንና ለኢትዮጵያ ወዳጆች በሙሉ ማሳወቅ እንወዳለን። በዚሁ አጋጣሚ ህዝባችንና ሀገራችን ያሉበት አሁናዊ የከፋ ሁኔታ ተረድቶ የጋራ ትግል ለማድረግ ከሚፈልግ ኃይል ጋር በየትኛውም ማዕቀፍ በጋራ ቁጭ ብሎ ለመምከር የበረታ ፍላጎታችን መሆኑን ለማሳወቅ እንወዳለን። ኑ እንተባበርና የህዝባችንን ስቃይ እናቅልል የሚል ጥሪያችንንም እናስተላልፋለን። ይህ ቅንጅት በአዲሱ ዓመት የተሰጠ ብስራታችን ነው። መላ ህዝባችን ለመብቱ መጠበቅ መነሳት አለበት። ይህ ዓመት የኢትዮጵያን የተሰበረ ፖለቲካ ጠግነን ቀና የምናደርግበት ወይም ዘላለም እንዳቀረቀረ እንዲኖር ፈቅደን የምንተውበት ነው። ማንም የሌላው ነፃ አውጪ አይደለም፣ የራሱ እንጂ። በመጨረሻም ቅንጅቱ እንዲሳካ አስተዋጽኦ ላደረጉ የኢትዮጵያ ብሔራዊ ምርጫ ቦርድ፣ NIMID ኢትዮጵያ፣ ለሚዲያ አካላትና ሌሎች ስማችሁን ያልጠራነው ሁሉ የከበረ ምስጋናችን ይድረሳችሁ። ፈጣሪ አገራችን ኢትዮጵያንና ሕዝቧን ይጠብቅ። ትብብር ለኢትዮጵያ አንድነት ለኢትዮጵያ። መስከረም 10 ቀን 2018 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ። ውድ ቤተሰቦቻችን፣ መግለጫው ይህንን ይመስል ነበር። ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑን እንጋብዛለን።